ቢስሚላህ ራህማን ራሂም። ሸኻችን፣ እስኪ በመጀመሪያ ራስዎትን ያስተዋውቁን እና ከየት state ነው የመጡት?
እኔ ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱል ከሪም። እኔ ጀማል ዳውድ እባላለሁ። የመጣሁት ዳላስ ቴክሳስ ነው።
ማሻአላህ ሼክ ጀማል፣ ማሻአላህ፣ በዚህ ጉባኤ፣ በበድር ጉባኤ ለስንተኛ ጊዜ ሲሳተፉ ነው?
Well፣ መጀመሪያ ከመስራቾቹ አንዱ እኔ ነበርኩኝ። ነገሩ የተጀመረው ሎስ አንጀለስ እጅትማ ነበር፣ የዳዋ የዚህ ዳዋ እጅትማ፣ እና ከዳላስ ብዙ ሰዎች ተያይዘን እዛ ሄድን። ስናይ ከእጅትማው ብዙም ሀበሻ አልነበረም በወቅቱ፣ እና ፊክር አደረግን በዛ ሰዓት፣ እንዴት ሀበሻ አይኖርም፣ እግር ኳሱ በየእግር ኳሱ አለ፣ ግን ወደዚህ በዲን ላይ ግን የለም የሚል ፊክር ሲያድግ ያሉትን ሰበሰብንና ትንሽ ተሰብስበን ስለዚህ ነገር መነጋገር ጀመርን። ከዛ ከሳን ፍራንሲስኮ፣ ከሲያትል፣ ከዳላስ፣ ከላስ ቬጋስ፣ ከካሊፎርኒያ እንደዚሁ ሰዎች ነበሩ። እዛ ተሰባሰብንና እንግዲያውስ ለምን የመጀመሪያውን ስብሰባ ሲያትል ላይ አናደርገውም፣ እዚህ ሀገር ማለት ነው። ያ የመጀመሪያ ጊዜ ስብሰባ ያደረግነው ሲያትል ነበረ እና እኔና brother አክመል ከዳላስ እንዲሁ አንድ ልጅ ነበረ። ሶስታችን መጣን። እነ ነጂብ ደግሞ ከዚህ ከዋሽንግተን መጡ። ሌሎችም በየወጣና almost ወደ 60 ሰዎች ነበር የተገናኘ ነው። ከዛ ሼክ ሙዘሚልን አሚር አረግናቸው። እኛ በተብሊቅ ስራ እንንቀሳቀስ ነበር ንያው፣ ወላኪን ምን ሆነ፣ ያው ነገሩ አልሰራም። ሼክ ሙዘሚል ደግሞ አይ በዳዋ ስራ ማይንቀሳቀስ ከሆነ እንግዲያውስ እኔ ወርዳለሁ አለና ሼክ ነጂብን እሱን ፕሬዚዳንት አድርገን መረጥነው ማለት ነው። That's the beginning of it.
ማሻአላህ፣ እንግዲህ ያኔ ከ19 ዓመት በፊት የጀመራችሁት እንቅስቃሴ ለውጡን እንዴት ይገመግሙታል? በየአመቱ ያለውን ነገር እንዴት ያዩታል?
ከመጀመሪያውን I remember የመጀመሪያው international ሆሎ national በለውም የመጀመሪያው ትልቁ ስብሳቤ officially declare ያደረግነው ዋሽንግተን ነበር እና በዛ ጊዜ ወደ 400 maybe 500 የሚሆን ሰው መጥቶ ነበረ። ከዛ በኋላ ግን ሰው መጨመሩ አላቆመም። እንዳየኸው አሁን ብዙ ሰዎች ነው የመጡት። በየቦታው በሄድኩበት ጊዜ ብዙ እድገቶች አይ ነበር እና እድገት አለው። ብዙ መሰራት የሚገባው ይመስለኛል፣ እንደ organization ኑ ስፋት የተነሳ ማለት ነው ይመስለኛል። ለእኔ ዓለም አቀፋዊ ማድረግም ይችላሉ። በዚህ በአሜሪካ ብቻ ሳይሆን በዓለም እንደ Europe ወይም አፍሪካ እንደ ኢትዮጵያ በመሰለ ሀገር በመውሰድ ይህን ቢላልን ማስተዋወቅና international body ሊያስደርጉት ይችላሉ። እና ግን አሁን እድገት አይበታለሁ። እድገቱ ግን gradual የሆነ እድገት ነው ያለው።
እንደው ምን ከአሁን ካለው ጉባኤ አያይዘው እንዲሁም ደግሞ እንዳጠቃላይ በድር ለሁሉም ኢትዮጵያውያን ጥላ ሆኖ መስራት ያለበትን ያህል መስራት ይጠበቅበታል ብለን እናምናለን እና ይህ እንዲሆን እርስዎ ምን ሀሳብ ምን አስተያየት አለዎት?
በእኔ አመለካከት ይሄ volunteer ስራ ሆኖ ለረጅም ጊዜ እንቀሳቀስ ነበር እና የ volunteer ስራ ብዙም በነሻጣት ስለተሰራ ያ የነሻጣው ጊዜ ያለፈበት ይመስለኛል። በእኔ አመለካከት ነው የሚመስለኝ። በእኔ የተቀጠሩና ስራቸውን ስራዬ ነው ብለው የሚሰሩ፣ ልክ አሁን ባለፈው እዚህ ኮንቬንሽኑ ላይ አንድ ሙስሊም ሼክ መጥቶ የኢትዮጵያን ንግድ ባንክን ወክሎ መጥቶ represent እንዳረገው ማለት ነው አይደለ? እኛም ደግሞ እንደዚህ ተቀጥሮ መስራት የሚችሉ ግለሰቦችን መርጠን qualify የሆኑ ሰዎችን ስራውን ለነሱ መስጠት አለብን። ከዛ በኋላ እነሱ በሚፈልጉትና ከሌሎችም ጋር መሽራ በማድረግ ስራውን ማራመድ አለባቸው ብዬ ገምታለሁ። በዚህ ስራው ሊያድግ ይችላል ብዬ ገምታለሁ።
ጀዛከላህ ኸይር። በመጨረሻም እንዳጠቃላይ የሚያስተላልፉት የሚሉት ነገር ካለ፣ እንዲሁም ከዘንድሮ ጉባኤ ምን ተጠቅም ያለው ብለው ያስባሉ? እርሶም ዳዋ ሲያደርጉም ጭምር ነበርና ምን ያህል የተሳካ ነው ብለው ያስባሉ?
ለእኔ አልሐምዱሊላህ ሰው መገናኘቱ ትልቁ ነገር አንዱ ምንድነው፣ ሰው ይገናኛል። የተጠፋፋ ወንድም እህት ሲገናኙ ያለው ሲሳሳሙ ሲለቃቀሱም አይቻለሁ። እንደዚሁም ደግሞ ኡስታዞች በተለያዩ አገር የነበሩ ኡስታዞች እንደነ አቡበከር፣ እንደነ ሼክ በድሩ፣ ሌሎችም ደግሞ መጥተው participate አድርገዋል።
ብዙ ምክሮች ሰጥተዋል። በእውነቱ ልንገርህ አይደለም ወንድሜ ያጎቴ ልጅ ያሲን ኑሩ ጠብቄው ነበር ይመጣል ብዬ፣ ግን አልመጣም። ትንሽ ቅር ብሎኛል በዛ።
ማሻአላህ። እስኪ እንደው ቅድም የኡስታዝ በድሩ ሁሴንን አብሮ አደግ አግኝቼ ስለሱ እየነገረኝ ነበርና እርስዎ ደግሞ ኡስታዝ ያሲን ኑሩ ያጎቶ ልጅ መሆኑን ነገሩኝና እስኪ ስለ ኡስታዝ ያሲን ኑሩ ልጅነት ይንገሩን። በልጅነቱ ምን አይነት ነበር? እስኪ ስለሱ ይንገሩኝ። አሁን ላለበት ደረጃስ?
Well, ያሲን ኑሩ እኔ ከአገር ቤት ስወጣ አላውቀውም ነበር። መጀመሪያ ማቀው የእሱን ትልቅ እህት ነበር። ከዛ ሌላ ነጋ የሚባል የእሷ ትንሽ፣ ከዛም ሰኢድ፣ ከዛ በኋላ ነው ያሲን የመጣው እና አላውቀውም ነበር። ግን ከ long time በኋላ ግን አገር ቤት ሲሄድ ያሲን ኑሩ ጋር ተዋወቅን ማለት ነው። ያሲን ኑሩ በጣም የዲን ጥማት ያለበት ይመስላል እና ደግሞ በጣም ጥሩ ልጅ ነበረ። የኔን የእናቴን እናት ይከድም ነበር። እሱ ነበረ አይን ለሷ፣ አይነ ስውር ስለነበረች እሷን እየያዘ በየቦታው ያደርሳ ነበር። I'm sure የእሷ ዱዓ ለሱ ደርሷል ብዬ ገምታለሁ።
አያቱም ማለት ነው።
Grand አያታችን ማለት ነው። እና I'm sure ያ ዱዓ ለሱ ደርሷል ብዬ ገምታለሁ። እና አላሁ ተዓላ ከፈተለት። አሁን ነው እንደምታየው ማለት ነው ስሙ high የሆነ አላሁ ተዓላ ኢዛ ሰጠው ለብዙ ነገር። እንደ በዚህ ጠብቀው፣ እንደዚሁም ለሱም ሆነ ለቤተሰቡ የሚጠቅምና ወይም ደግሞ እንደዚሁም ደግሞ ዓለምን ሕዝብ የሚጠቅም ኡስታዝ አላህ ያድርገው ብዬ ነው የምለው።
ጀዛከላ ኸይር ሼኻችን ሼክ ጀማል ዳውድ ስላለፉት እና ስለዚህ ጉባኤ የሚሉት ነገር ካለ።
ያው በጣም ካስደሰተኝ ነገር በዚህ ጉባኤ ላይ፣ በዚህ ስብሰባ ላይ ማለት ነው፣ እዛ የተቀመጠ አንድ ግለሰብ ነበር እና እሱ አሜሪካዊ ነው። ይህ አሜሪካዊ ስሜት ነበረው። ሳየው የተለያዩ የአፍሪካ ሰዎች ሲንቀሳቀሱ አይቶ እንደተሳበ ገምቼ ነበር እና approach አደረኩት እና ስለ ተውሂድና ስለ ላኢላሃ ኢለላህ ስነግረው በአላህ በእኔ አነጋገር ነው፣ ይህ ነገር በቀልቤ ይመላለስብኝ ነበር ለረጅም ጊዜ አለ። ሱብሃነላህ። እኔም ደግሞ አልኩት አላሁ ተዓላ ከዳላስ አምጥቶ ዛሬ አንተ ይህን ነገር እኔ እናንተ discuss እንድናደርግ አላህ በቃን አልኩት። አዎ አለ። ከዛ በኋላ ከትንሽ ጊዜ በኋላ ነገሩን አመነበትና ሸሃዳ አደረገ ማለት ነው። ሸሃዳ እንግዲህ ትልቁ የዚህ የበድር ስብስብ አንዱ ፈረጃ ይሄ ነው።
አክበር ማሻአላህ ሻሃዳውን እዚሁ ፊት ለፊት ሊወስድ ይፈልጋል። አሽሀዱ አሽሀዱ አላ ኢላሃ ኢላላህ ወአሽሀዱ
Ashhadu Ashhadu alla ilaha illallah wa ashhadu anna Muhammadan Rasulullah.
አነ ሙሐመደን ረሱሉላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Brother ኔት፣ ስሙ Brother ኔት ይባላል። አልሐምዱሊላህ ትልቅ የሆነ እድል ነው ይሄ ኢንሻአላህ። Okay.
I just want to thank everybody for welcoming me, and I appreciate everything you guys do. I love y'all.
Thank you, thank you, thank you. በነገራችን ላይ የጊባስ community ይሄንን ልጅ ይሄንን ቀጥረውት በ security ቀጥረውት ነበር። በዛው አይቶ የኛን አላህ ስብሓነሁ ወተዓላ እንግዲህ ምን እንደምንሰራ እዚህ ሙዚቃ የለም፣ ምንም የለም፣ ሁሉም ደስተኛ ነው። በዛ መጠጥ የለም። ይሄን አይቶ በቃ እስልምና ወሰደ። አላሁ አክበር፣ አላሁ አክበር።
One time in English, and he's going to renounce it. I bear witness there is none worthy of worship
I bear witness there is none worthy of worship Except Allah.
except Allah. I bear witness Muhammad, the servant and messenger of Allah, And Prophet Isa, the son of Mary, and messenger of Allah.
I bear witness Muhammad, the son of and messenger of Allah. The Prophet Isa, the son of Mary, And messenger of Allah.
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የበድር ስብስብ አንዱ ፈረጃ ይሄ ነው። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ የአሊ Booty እና ይሄ ምንድን ነው የሚባለው የጦር ምርኮኞችን ከምትሰበስብ አንድ ሰው ወደ አላህ መንገድ መምራቱ ከዛ ሁሉ ይበልጥልሃል ብለዋል አይደለም more like it። እና እኛም ደግሞ ከዚህ ሁሉ ነገር አንድ የጠፋ ወንድማችንን ወደ እስልምና ማምጣቱ ትልቅ ነገር ነው ለእኔ የሚመስለኝ። እና እኔ አንዱ ትልቁ ውጤቱ ይሄ ነው። የበደር ከእንዳየሁት አንዱ ትልቁ ነገር ይሄ ነው። አንድ በእኛ ሰበብ ይሄ ሰውዬ ሙስሊም አላህ ሊያደርገው በቃ ዛሬ በጣም ባገኘኝ ቁጥር ማልቀስና በጣም መደሰት ነው። በህይወቴ እንደዚህ ተደስቼ አላቅም ነው የሚለኝ በየሰዓቱ ስንገናኝ ማለት ነው። አልሐምዱሊላህ ስሙ ናቲ ነው የሚባለው እና he so excited። እንደገና አሁን knowledge ለመውሰድ ሁሉ እየጣረ ነው። የተወሰኑ ሰዎችን አስተዋውቄዋለሁ። ኢንሻአላህ ይሄ ሰውዬ ደግሞ አንድ ቀን ደግሞ በደር መጥቶ ንግግር ያደርጋል ብዬ ገምታለሁ።
ጀዛከላህ ኸይር። ሰውንም አላህ ይቀበለው። ጀዛከላህ። ሰላም አለይኩም ወረህመቱላህ። እሺ መርሐባ። እሺ።